የሌተናል ኮሎኔል መንግስቱ ኃይለማርያምን እና የሊቢያውን የቀድሞ መሪ ሙአመር ጋዳፊ ግንኙነት ያሻከረውን አስገራሚ ንግግር በተመለከተ አነጋጋሪ መረጃ ይፋ ተደርጓል ብለናል። ምንድን ነው ይፋ የተደረገው መረጃ? እስቲ ዘርዘር አድርገህ ንገረን ብስሪ።
18ኛው የአፍሪካ የመሪዎች ስብሰባ በናይሮቢ ኬንያ ከተካሄደ በኋላ 19ኛው የመሪዎች ስብሰባ በሊቢያ ትሪፖሊ እንዲደረግ ተወስኖ ነበር እና በስብሰባው ላይ የሚቀርቡ የተለያዩ ጉዳዮችን ማጠናከር እንዲሁም የኢትዮጵያ መንግስት አቋም፣ በወቅቱ የነበረው የኢትዮጵያ መንግስት አቋም የሚወስንባቸውን ጉዳዮች መለየት፣ ማዘጋጀት ስራ እየተሰራ ነበረ። የአፍሪካ አንድነት ድርጅት ስብሰባ በሚካሄድበት ጊዜ ግን ያው በየደረጃው ስብሰባ እንደሚካሄድ ይታወቃል። መጀመሪያ የስብሰባ አጀንዳ አዘጋጅ ኮሚቴ ይቀርባል። ከዛ በኋላ ደግሞ ኮሚቴው አጀንዳው ላይ ይወያይና ከዛ ወደ ሚኒስትሮች ይሄዳል። ከሚኒስትሮች ነው እንግዲህ የሀገር መሪዎችን ስብሰባውን የሚያከናውኑት እንደሚታወቀውና የትሪፖሊው ስብሰባ ላይ አንድ ነገር ተከሰተ። የኢትዮጵያ የልኡካን መሪዎች ወደ ቦታው ሄደዋል። ስራቸውን አጠናቀው እንግዲህ የተለያዩ ነገሮችን እየጠበቁ ይገኛሉና የጥቁር አፍሪካውያን መሪ መሆን አለብኝ የሚል እምነት ያላቸው ሙአመር ጋዳፊ ወደ ድርጅቱ ዋና ጽህፈት ቤት ወደ ትሪፖሊ እንዲሆን እንዲሁም ደግሞ የድርጅቱን ቻርተር በወቅቱ የአፍሪካ አንድነት ድርጅት እየተባለ ነበር የሚጠራው እንደሚታወቀው በአዲስ መልክ ይርቀቅ እና የተለያዩ ለውጦች ያስፈልጉታል በሚል ሙአመር ጋዳፊ እንቅስቃሴያቸውን ጀምረው ነበር። እንደውም እስካሁን ሲሰራበት የነበረውንና በአውሮፓውያን ጥቅም ላይ የተመሰረተውን ቻርተር እንደገና አፍርሰናል፣ በአዲስ መልክ በአዲስ መዋቅር እንተካዋለን፣ ዛሬ አዲሱን የአፍሪካ ድርጅት ያቋቋምንበት ቀን ነው ብለው በስብሰባው ላይ ድንገት ተናገሩ። ሁሉም ደነገጠ። ሁሉም ሰዎች እንዴ ጋዳፊ ምንድን ነው ያደረጉት? አሁን ምንድን ነው የአፍሪካ አንድነት ድርጅት መዋቅር ፈረሰ፣ በምዕራባውያን በአውሮፓውያን ጥቅም ላይ የተመሰረተው ቻርተር ወድቋል የሚለው ነገር እንዴት ከየት አመጡት ሳንነጋገርበት የሚል ነገር ያነሳሉ። ከዛ በኋላ ግን አንድ ሰው ይነሳሉ። ስብሰባው ጸጥ ረጭ ብሎ በነበረበት ሰዓት ማለት ነው። የተነሱት በወቅቱ የውጭ ጉዳይ ሚኒስትር የነበሩት ዶክተር ፈለቀ ገድለ ጊዮርጊስ ነበሩ። ዶክተር ፈለቀ ገድለ ጊዮርጊስ በወቅቱ ከነበሩት የውጭ ጉዳይ የልኡካን ቡድን ጋር አልተነጋገሩም ነበረ። ግን በጣም በአንደበተ ርቱዕነታቸው እንዲሁም በበሳል ዲፕሎማትነታቸው ይታወቁ ነበረ። እንግዲህ ሌሎችም ሰዎች በቦታው ነበሩ። ግን ድንገት ተነሱ። ከተነሱ በኋላ መናገር የምፈልገው ነገር አለኝ አሉ። ንግግራቸውን ሲቀጥሉ በዚህ ቅጽበት ይህንን ማድረግ አንችልም፣ ስለዚህ መሪዎቹ ይምጡ፣ የሀገር መሪዎች በተሰበሰቡበት ነው ይሄን ነገር ማጽደቅ የምንችለው እንጂ እኛ ተነስተን የአፍሪካ አንድነት ቻርተር ወድቋል፣ ፈርሷል፣ በአዲስ መዋቅር ይተካል ልንል አንችልም በሚል ንግግር ያቀርባሉ። በወቅቱ ያለፍኩበት መጽሐፍ ደራሲ ዶክተር ፍስሐ አስፋው እንደሚገልጹት፣ ይህን ታሪክ በዘረዘሩበት መጽሐፋቸው ላይ እንደሚገልጹት በወቅቱ ለውጭ ጉዳይ ተልኮ የሄዱት ሰዎች ሳይቀሩ ነበር የደነገጡት። ምክንያቱም ዶክተር ፈለቀ ገድለ ጊዮርጊስ ሲነሱ ምንድን ነው ሀሳቡን ሊደግፉት ነው፣ ጋዳፊ ያሉትን ነገር ሊያንጸባርቁ ነው፣ ምንድን ነው ብለን ጉዳችን ፈላ ብለን ደንግጠን ነበር አሉ። ግን በኋላ ላይ ይሄ ነገር ተቀባይነት የለውም በሚል ሌሎች መሪዎችም እየተቀባበሉ እየተቀባበሉ ሌሎች ሚኒስትሮችም ልክ ናቸው የኢትዮጵያ የውጭ ጉዳይ ሚኒስትሩ እንዳሉት እያሉ ሀሳብ አቀረቡ። ከዛ በኋላ እንግዲህ የሙአመር ጋዳፊ ይሄንን ድርጅት ለመጠቅለልና ብዙ ነገሮችን ለማድረግ የነበራቸው ህልም በወቅቱ በነበረው አጋጣሚ ሳይሳካ ቀረ። ከዛ በኋላ ሌተናል ኮሎኔል መንግስቱ ኃይለማርያምም ከመጡ በኋላ ጉዳዩን ቀጠሮ ይዘንለት እንመርምረው የሚል ሀሳባቸውን አንጸባረቁ። የታንዛኒያው ኔሬሬም ይሄንን መንግስት የኮሎኔል መንግስቱን ሀሳብ ደገፉ። ከዛ በኋላ እንግዲህ ከሊቢያው መሪ ኮሎኔል ሙአመር ጋዳፊ ጋር የነበራቸው ግንኙነት በመጠኑ እንደሻከረ ነው እንግዲህ እኒህ ጸሐፊ በቅርቡ ባሳተሙትና ወደ በርካታ ገጾች ያሉት ወደ 267 ገጾች ያሉትና በቅርብ ጊዜ ውስጥ በወጣው ያለፍኩበት በሚል ርዕስ ያስቀመጡት መጽሐፋቸው ላይ የሚገልጹት። ከዛ በኋላ እንደውም መንግስቱ የማይፈልጓቸውን ኃይሎች መርዳት ጀመሩ በሚል ነው እንግዲህ መጽሐፋቸው ላይ የሚያስቀምጡት። ዶክተር ፍስሐ አስፋው በታሪካቸው ውስጥ እንግዲህ ይህንንና ሌሎችንም በርካታ ነገሮች አስገብተዋል። በተለይ በወቅቱ በነበሩት መንግስታት የተሰሩ የተለያዩ ስራዎችንና በእሳቸውም በህይወት ዘመናቸው ያደረጓቸውን የተለያዩ ነገሮች ነበር እንግዲህ የገለጹት። ኮሎኔል ሙአመር ጋዳፊ እና መንግስቱ ኃይለማርያም ያው በተለያዩ አጋጣሚዎች ተገናኝተው እንደነበር ይታወቃል። ገንፎ ባጥንት አብልተውኛል ብለው እንግዲህ ለገነት አየለ ጽፋ ለነበረው መንግስቱ ኃይለማርያም ትዝታዎች ለተሰኘው ሁለተኛው መጽሐፍ ላይ ተናግረው እንደነበር ይታወቃል። እና ተንበርክከው ከምስራቅ አውሮፓ የሚመጡ ተንበርክከው ቤት ውስጥ የሚያስተናግዱ ሰዎች ነበሩ አሉ። እና ምናልባት ነጮችን ጥላቻ ስላላቸው፣ ምዕራባውያንን ጥላቻ ስላላቸው እንደዛም አድርገው ሊሆን ይችላል። ግን ገንፎ ባጥንት አብልተውኛል ብለው መናገራቸው የሚታወስ ነው። ለመገናኘት ነው።
አስገራሚ ነው። ለማንኛውም አድማጮቻችን ያለፍኩበት የተሰኘውን የዶክተር ፍስሐ አስፋውን መጽሐፍ እንግዲህ እየገዛችሁ እንድታነቡ እንጋብዛችኋለን።